ብዙ ሰው በዓለማዊ ፍላጎት እና ጣጣ በየቤቱ በቀረበት፣ በየመጠጥ ቤቱ፣ በየጭፈራ ቤቱ በተከማቸበት ሰዓታችሁን የእግዚአብሔርን ቃል ለመስማት መርጣችሁ በዚህ ቅዱስ አውደ ምሕረት ላይ የተገኛችሁ አባቶች፣ እናቶች፣ ወንድሞችና እህቶች፣ ሕፃናትን ጭምር በየማዕረጋችሁና በየደረጃችሁ በታላቁና በገናናው በእግዚአብሔር ስም እንደምን ዋላችሁ? እንደምንስ ቆያችሁ? አሜን። እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ በድጋሚ የተመሰገነ ይሁን። ትኤምኀክሙ ቅድስት ቤተ ክርስቲያን እንተ ውስተ ባቢሎን ዘግብፅ ወማርቆስ ወልድየ። በግብፅ ውስጥ ባለችዋ የባቢሎን ክፍል የምትገኘዋ ቤተ ክርስቲያን ሰላምታ ታቀርብላችኋለች። ልጄ ማርቆስም ሰላም ይላችኋል። አንደኛ ጴጥሮስ 5:13። እግዚአብሔር እንደወደደና እንደፈቀደ ዛሬ የምንማማረው በዚህ ርዕስ ሲሆን በሰሙነ ትንሣኤ ከዚህ በፊት በተደጋጋሚ እንደተማራችሁት ቀናቶቹ የየራሳቸው ስያሜ ያላቸው ቀናቶች ናቸው። በዛሬው ዕለት ደግሞ ቤተ ክርስቲያን ብለን የቅድስት ቤተ ክርስቲያንን የመመስረት መታሰቢያ የምናይበት ዕለት ሲሆን ከዚያም በመቀጠል ቤተ ክርስቲያን ማን ናት? ቤተ ክርስቲያን ምንድን ናት? ስለ ቤተ ክርስቲያንስ በውስጧ ስላሉት ነገር ያለን ግንዛቤ ምንድን ነው? ቤተ ክርስቲያንን እንዴት መረዳት አለብን የሚለውን እንደ እግዚአብሔር ፈቃድ አጠር ባለ ደቂቃ እንማማራለን። የዛሬዋ ዕለት በቤተ ክርስቲያናችን ስያሜ ቅድስት ቤተ ክርስቲያን ተብላ ትጠራለች። ዕለተ ዓርብ፣ በዚህ በሰሙነ ትንሣኤ ውስጥ የምትገኘዋ ዕለተ ዓርብ ለቤተ ክርስቲያን መታሰቢያ የተሰጠች የስያሜ ዕለት ናት። ይሄ ለምን ሆነ ያልን እንደሆነ የእኛ የክርስቲያኖች መሰብሰብ፣ በቤተ ክርስቲያን ጥላ ስር መኖር፣ እንደዚሁም ደግሞ ለዘላለም ሕይወት ሕያዋን መሆናችን የተጀመረው በዕለተ ዓርብ ነው። መስቀል ላይ በተቆረሰ በተፈተተ ሥጋ፣ መስቀል ላይ በፈሰሰ ደም፣ ከዛ የምንቀበለው ሥጋው ደሙ ሕያዋን የሚያደርገን እርሱ ነው። የልጅነታችን ምስጢር ያየነው እንደሆነ በዕለተ ዓርብ በመስቀል ላይ ያ ወታደር ሞተ ወይስ አልሞተም ብሎ አካለ ክርስቶስን በዳሰሰ ጊዜ ከቀኝ ጎኑ በፈለቀው ማየ ገቦ ተጠምቀን ልጅነት አግኝተን ክርስቲያኖች ተብለን የምንጠራ። ስለዚህ የክርስቲያናዊነት ምስጢር ከዕለተ ዓርብ አይቀድምም፣ ከዕለተ ዓርብ አይዘገይምና ያለ ክርስቶስ ሥጋና ደም ያለ ማየ ገቦ ክርስቲያን መባል ስለማይቻል ዕለተ ዓርብ የስቅለት ዕለት በመሆኗ ለቤተ ክርስቲያን መታሰቢያ ተደርጎ ተሰጥቷል ማለት ነው። የሚዜመው ዜማ፣ የሚሰበከው ወንጌል፣ የሚመሰጠረው ምስጢር፣ የሚተነተነው ቃለ እግዚአብሔር ሁሉ የቤተ ክርስቲያንንና የክርስቶስን አንድነት፣ የቤተ ክርስቲያንንና የምዕመናንን ኅብረት፣ የቤተ ክርስቲያንን መጠሪያና የቤተ ክርስቲያን ውስጥ የሚገኙትን ጸጋዎች የሚዳስስ ሆኖ እናገኘዋለን ማለት ነው። ስለዚህ በዛሬዋ ዕለት ቤተ ክርስቲያንን ስናስብ ለመሆኑ ቤተ ክርስቲያን ማን ናት? ምንድን ናት? ቅዱሳት መጻሕፍት ከሚነግሩን አስተምህሮ ስንነሳ ቤተ ክርስቲያን ማለት ምን ማለት ነው ያልን እንደሆነ በመጀመሪያ አሁን ባነሳሁት ርዕስ እንደምትመለከቱት ቤተ ክርስቲያን ማለት የታነጸ ሕንፃ፣ ጉልላት መስኮቱ በሚስጥር የተከናወነለት በምሳሌ የተበጀለት ሕንፃ ቤተ ክርስቲያን መሆኑን አያሳየንም። የመጀመሪያው እይታ ማለት ነው። ታዲያ ምንድን ነው የሚያሳየን ያለ እንደሆነ በግብፅ ምድር ይኖሩ የነበሩት ከዓለም ተለይተው በዛ ቦታ ያሉት ክርስቲያኖች ስብስባቸው ቤተ ክርስቲያን ተብሎ ይጠራል። ስለዚህ ሕንፃ ቤተ ክርስቲያን ባይኖር እንኳ ክርስቲያኖች በአንድ ሲሰባሰቡ፣ ጉባኤ ሲዘረጉ፣ ሲማማሩ፣ ሲመካከሩ፣ ነገረ እግዚአብሔርን ሲያነሱ ያ በራሱ ቤተ ክርስቲያን ተብሎ ይጠራል። እንግዲህ ቤተ ክርስቲያን በሐዋርያት ዘመን በሕንፃ ደረጃ የተሰራ አልነበረም። ነገር ግን ብዙ ጊዜ ቤተ ክርስቲያን ተብሎ ተጠርቶ የምናገኘው የመጀመሪያው ክፍል የምዕመናን ስብስብ ነው። የማን ስብስብ ነው? ሰማችኋል አይደል? ስለዚህ ምዕመናን ቤተ ክርስቲያን ተብለው ይጠራሉ ማለት ነው። የክርስቶስ ወገነኝነትን የሚያሳይ ወገንተኝነትን የሚገልጽ ትርጉም ስለሆነ በክርስቶስ ክርስቲያን የመባላችን ስያሜ ስለሆነ ብዙዎቻችን ስንሰባሰብ ቤተ ክርስቲያን ተብለን እንጠራለን። በሁለተኛ ደረጃ ደግሞ ቤተ ክርስቲያን ብለን የምንጠራው የሚታነጽ፣ የሚሰራ፣ የሚገነባ ብዙዎቻችን ተሰብስበን በውስጥ የምንጸልይባት፣ ስጋውን ደሙን የምንቀበልባት፣ እንደ እናት የምናያት፣ ከእናት በላይ ምስጢራችን ሸሽጋ በደላችን ደብቃ ኃጢአታችን ሳትገልጥ ቁስላችን ሳታራቁት መሳለቂያ ሳታደርገን ጥያቄያችን የምትመልስ፣ የእኛን የነፍስ ምግብ የምታዘጋጅልን፣ የሥጋ ሕይወታችን ደግሞ በእግዚአብሔር በኩል ይቃናልን ዘንድ የጸሎታችን ማድረሻ የሆነችዋ ሕንፃ ቤተ ክርስቲያኗ ቤተ ክርስቲያን ትባላለች። በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ስትመለከቱ ሐዋርያው ቅዱስ ጴጥሮስ የክርስቶስ የቅርብ ወዳጅ የሆነው ሐዋርያው ቅዱስ ጴጥሮስ በክርስቶስ ፍቅር በቅናት ልቡ የሚቃጠልለት ሐዋርያው ቅዱስ ጴጥሮስ ሰማያዊ ምስጢር ተረድቶት የእግዚአብሔር ልጅ የመሆኑን የኢየሱስ ክርስቶስን የባህሪ የእግዚአብሔራዊ የባህሪ ልጅ መሆኑን በገለጠ ጊዜ አንተ አለት ነህ፣ በአንተ አለትነት ቤተ ክርስቲያኔን እመሰርታታለሁ እመሰርታታለሁ። ይህ በአንድ ጎን የምዕመናንን መመስረት የምዕመናንን መጽናት የሚነግረን ሲሆን እንደዚሁ ደግሞ አንቀጹ በራሱ መታነጽን ሲገልጽልን ሕንፃ ቤተ ክርስቲያን መኖሯን ያስተምረናል። እንደዚሁም በቀደመው ዘመን ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 56 ላይ ስትመለከቱ የቤተ ክርስቲያንን ነገር ለቅዱሳን መታሰቢያ ሆኖ መሰጠቱን አጉልቶ አስፍቶ ጽፎልን ቅጽሩን አንስቶ ክበቡን ገልጾ ቦታውን ወስኖ ገልጾልን እንመለከታለን ማለት ነው። ስለዚህ ሕንፃ ቤተ ክርስቲያንም ቤተ ክርስቲያን ትባላለች። በሶስተኛ ደረጃ ግን እያንዳንዳችን ምዕመናን በራሳችን የእግዚአብሔር ማደሪያ በመሆናችን ቤተ ክርስቲያን ተብለን እንጠራለን። ለዚህ ሐዋርያው ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ ስትመለከቱ እንዲህ በማለት ያስቀምጠዋል። በከመ ይቤ አነ አሐድር ምስሌክሙ ወአንሶሱ ማእከሌክሙ፣ እግዚአብሔር በእናንተ ላይ አድራለሁ በመካከላችሁ እመላለሳለሁ ብሎ እንደተናገረ የእግዚአብሔር ታቦቶች አይደላችሁምን ይላል። አንትሙ ውእቱ ታቦቱ ለእግዚአብሔር፣ የእግዚአብሔር ታቦት መሆናችን ገልጾ ይነግረናል ማለት ነው። ስለዚህ ሰው እያንዳንዱ ቤተ ክርስቲያን ተብሎ ይጠራል ማለት ነው። ስለዚህ የቤተ ክርስቲያንን ትርጉም ስናይ ሕንፃው ብቻ ቤተ ክርስቲያን መባል አይችልም። ምዕመናን ከሌሉበት ይጎድላል ማለት ነው። ቆራቢያን ከሌሉበት፣ ቀዳሲያን ከሌሉበት፣ ማኅሌታውያን ከሌሉበት ሕንፃው ብቻውን ቤተ ክርስቲያን ሊሆን አይችልም። ሕንፃ ቤተ ክርስቲያን ሳይኖር ምዕመናን ብቻቸው ቤተ ክርስቲያን ተብለው ቢጠሩም እንኳ የሚያመልኩበት ሥጋውን ደሙን የሚቀበሉበት ክፍል ከሌላቸው ሙሉ ክርስቲያኖች ለመሆን ይቸገራል። ምክንያቱም በየመኖሪያ ቤቱ አምልኮት የጋራ አምልኮት ስለማይፈጸም፣ ሥጋው ደሙ ስለማይፈተት፣ ጥምቀት በነ አባባ ቤት በነ ወይዘሮ ቤት ወዘተርፈ ስለማይሰጥ የግዴታ ያስፈልጋል ማለት ነው። ሶስተኛው ደግሞ የእኛ ማንነት የእኛ ሰውነት የእግዚአብሔር ማደሪያ መሆን ስላለበት እርሱም ነጽቶ ተቀድሶ በንስሐ የእግዚአብሔር ማደሪያ ሆኖ ተዘጋጅቶ መኖር እንዳለበት ይነግረናል። ይሄንን ካየ ቤተ ክርስቲያን የተለየ መጠሪያ አላት። በተለይ አራቱ መጠሪያዎች የቤተ ክርስቲያን መጠሪያዎች ከቤተ ክርስቲያን ጋር ሳይነጣጠሉ ይኖራል። እነዚሁም የመጀመሪያዋ ቤተ ክርስቲያን አሐቲ ትባላለች። ምን ትባላለች? አሐቲ ማለት ምን ማለት ነው? አንዲት ማለት ነው። አንዲት ተብላ ትጠራለች። አሐቲ ቤተ ክርስቲያን። ይሄን ቃል ስትሰሙ ምን ማለት ነው? ማለት ቤተ ክርስቲያን አያት ቅዱስ ገብርኤል ብቻ ነው እንዴ? አንዲት ለምን ተባለ ብሎ የሚያስብ ሰው ይኖራል። አንዱ ዲቁና ለመቀበል ወደ አንዱ ሊቀ ጳጳስ ቀረበና ገና ለካ ባልበሰለ አእምሮ ባልተማረ ሀሳብ ነበር የቀረበው እና ማን ፈጠረ ብለው ሲጠይቁት ሥላሴ ብሎ ይመልስላቸዋል። ሥላሴ ስንት ናቸው? አንድም ሶስትም። ሶስትነታቸው ሲሉት ቅድስት ሥላሴ አዲስ አበባ፣ መቀሌ የሚገኘው አንዱ ሥላሴ፣ ሐረር ያለው ሥላሴ ብሎ ሶስቱን ለመቁጠር ሞከረ ይባላል። እና አሐቲ ሲባል የቦታ ጉዳይ አይደለም፣ የጂኦግራፊ የካርታ ጉዳይ አይደለም። ታዲያ ምንድን ነው አሐቲ ያስባላት? አንዲት ናት ያስባላት ምንድን ነው ያን እንደሆነ በመጀመሪያ ለምሳሌ ብዙ ምዕመናን የሌሉባቸው አካባቢ አብያተ ክርስቲያናት በሳር ጎጆ መልክ ተሰርተው ታገኛላችሁ። ሌላ ቦታ ላይ ደግሞ እንደ መቃኞ በትንሽ ብረት ተሰርተው ታገኛላችሁ፣ በቆርቆሮ ነገር። ሌላ ቦታ አለፍ ስትሉ ደግሞ በወርቅ የተንቆጠቆጡ አብያተ ክርስቲያናትን በዓለም ውስጥ ታገኛላችሁ። እንደ ሀገራችንም በእብነ በረድ የከበሩ አብያተ ክርስቲያናትን ታገኛላችሁ። ነገር ግን በጣም የሚገርማችሁ ነገር ከዚያ በጎጅ ሳር መልክ ከተሰራችው ቤተ ክርስቲያን የሚፈተተው ሥጋ ወደሙ የምዕመናንን ሕይወት ይሰጣል። በወርቅ ከተለበጠው ቤተ ክርስቲያን የሚፈተተው ሥጋ ወደሙ የምዕመናንን ሕይወት ይለውጣል፣ ሕይወት ይሰጣል። ስለዚህ እዛ የሚቆመው ማህሌትን ያደርጋል፣ እዚህ የሚቆመውም ያደርጋል። አይ አይደለም፣ ያ የሳር ቤት ነው፣ ይሄኛው ግን የእብነ በረድ ነው ብሎ እግዚአብሔር ለይቶ ይቀበላል እንዴ? አይቀበልም። አንዲት የሚባለው በውስጥ የሚሰጠው አገልግሎት ነው። በሁለተኛ ደረጃ በዓለም ብዙ አይነት ቋንቋ የሚናገሩ፣ ብዙ አይነት ባህል ያላቸው፣ ብዙ አይነት color ያላቸው ሰዎች አሉ። ግን ጸበል ሲቀዳ ይሄ ለነጩ ለፈረንጁ ነው፣ ይሄ ግን ለሀበሻው ይባላል እንዴ? ስጋ ወደሙ ሲፈተት ይሄኛው ለጉራጌ ነው የሚገባው፣ ይሄ ደግሞ የኦሮሞ ድርሻ ነው ይባላል እንዴ? ንስሐ ሲሰጥ ይሄ የአማራው ነው፣ ሌላኛው ደግሞ የትግራዋይ ነው ይባላል እንዴ? አይባልም። ስለዚህ ብዙ ልዩነት ኑሮን ስንመጣ የምናገኘው አገልግሎት ግን ስንት አይነት ነው? አንዲት አይነት ወይም አንድ አይነት ነው። ስለዚህ ቤተ ክርስቲያንን አንዲት የሚያስብላት የሚሰጠው አገልግሎት አንድ አይነት ስለሆነ ነው። በዚህ ውስጥ የምናመልከው አምላክ ስንት ነው? የምንወርሰው መንግሥተ ሰማያት ስንት ነው? የምንቀበለው ሥጋ ወደሙ የስንት አምላክ ነው? የአንድ አምላክ ነው። ቤተ ክርስቲያን አራት የሚያስብላት ሁለተኛው ሲሆን፣ ሶስተኛው ደግሞ በአውሮፓ የምትኖር ቤተ ክርስቲያን ብትኖር፣ በህንድ የምትኖር ቤተ ክርስቲያን አለች፣ በግብፅ የምትኖር ቤተ ክርስቲያን አለች፣ በኢትዮጵያ የምትኖር ቤተ ክርስቲያን አለች። እነዚህ ሁሉ ግን ስንት ቤተ ክርስቲያን ናቸው? ስንት ቤተ ክርስቲያን ናቸው? አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲባል ግብፃውያን ማስቀደስ አይችሉም እንዴ? ሮማውያን ኦርቶዶክሳውያን ማስቀደስ አይችሉም እንዴ?
ሌሎች ግሪካውያን የተዋህዶ እምነት ተከታይ ሆነው ከመጡ መቁረብ አይችሉም እንዴ? ይችላሉ አይደል? ስለዚህ ቤተ ክርስቲያኗ እንደዛ ከሆነ ለምንድን ነው የኢትዮጵያ የተባለችው ብላችሁ ብታስቡ፣ የኢትዮጵያ የተባለችበት ትልቁ ምክንያት ሕንፃው ያረፈበትን ጂኦግራፊ፣ አስተዳደሩ የታቀፈበትን መልክዓ ምድር ለመግለጽ ተፈልጎ እንጂ ቤተ ክርስቲያኗ መቼም ቢሆን የእኛ ብቻ ልትሆን አትችልም። ስለዚህ በዓለም ያሉት አብያተ ክርስቲያናት ሁሉ ስንት ናቸው ብለናል? ለምሳሌ ዓለም ውስጥ ስንት አህጉር አሉ? ስንት አህጉሮች አሉ? ሰማችኋል? ሰባት አህጉር አሉ አይደል? ሰባት አህጉር አሉ። ስለዚህ ዓለም በሰባት የተከፈለች ናት። ያውም ወረድ ሲል በጥቁር፣ በነጭ፣ በሀገርነት፣ በመልክዓ ምድር ወዘተርፈ። ቤተ ክርስቲያን ግን ከሀገር በላይ ናት። ከሀገር ምንድን ናት? አሁን ኢትዮጵያን ትወዷታላችሁ ሁላችሁ። ቤተ ክርስቲያንና ኢትዮጵያ ማናቸው ይበልጣሉ ቢባል ምንድን ነው መልሳችሁ? ማን ይበልጣል? ቤተ ክርስቲያን አይደል? ልዩነቱ ምንድን ነው? ለምሳሌ ሀገር ድንበር አላት፣ መልክዓ ምድር ይጋርዳታል። አንደኛ። ሁለተኛ ሀገር የአማኝም የኢአማኝም ህብረት ናት። ጣዖት የሚያመልከውም የሚያስቀድሰውም በጋራ ይኖርባታል በሀገር ውስጥ። ቤተ ክርስቲያን ግን በመጀመሪያ የክርስቲያኖች ብቻ ናት፣ ከሀገር የምትለይበት ሚስጥር። ሁለተኛ ደረጃ ደግሞ ሀገር በድንበር በወሰን ስትገታ፣ ቤተ ክርስቲያን ግን አይደለም አሁን ያለንበትን ቀርቶ ይሄን ዓለም አልፋ ሰማያዊ ዓለም ላይ ትሻገራለች ቤተ ክርስቲያን። ስለዚህ ቤተ ክርስቲያን አሐቲ ናት የሚያስብላት ቅሉ ይሄ ነው ማለት ነው። በውስጥ በዓለም ያሉት አብያተ ክርስቲያናት በሙሉ የእኛ ናቸው። ለዚያም ነው ዛሬ ዛሬ መቼም አመለካከቶቻችን ሁሉ ሲወርዱ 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 ቄሱ የኛ ሰፈር ካልሆነ ይደብረናል አይደል? ቄሱ የኛ ሰፈር፣ ሰባኪው የኛ ጎጥ ካልሆነ ይደብረናል አይደል? ብዙ ምዕመናን ሁሉ ተደራጅተው እጃቸውን አስገብተው አንዱን ከአንዱ ጋራ በዚህ በምኑ በምኑ በአስተዳደሩ በዘርፉ ሁሉ ሲነካኩ ታያላችኋል። ግን ይገርማችኋል፣ ቅዱስ ጴጥሮስ ኢትዮጵያዊ አይደለም፣ ግን እንሰግድለታለን። አቡነ ገብረ መንፈስ ቅዱስ ኢትዮጵያዊ አይደለም፣ ግን በጣም እናከብራቸዋለን፣ እንወዳቸዋለን፣ እንሰግድላቸዋለን። የጸጋ ስግደት። ድንግል ማርያም በራሷ ኢትዮጵያዊት አይደለችም። ስለዚህ ክርስትና ወይም ቤተ ክርስቲያን አሐቲ ናት የምትባለው በየትም ዓለም የመጡት ቅዱሳን በሙሉ እኛ ልንቀበላቸው መስፈርቱ ሃይማኖታዊ መስፈርት እንጂ አህጉራዊ አይደለም፣ ሀገራዊ አይደለም፣ ብሔራዊ አይደለም፣ ፓስፖርት አይደለም፣ መታወቂያ አይደለም። ከዚያ በላይ ስለሆነ ቤተ ክርስቲያን አሐቲ ትባላለች። ቤተ ክርስቲያንን በመጨረሻ አሐቲ ከሚያስብላት አንዱ ግን በጣም የሚገርማችሁና በዘመናችን እየተሸረሸረ የመጣው የምዕመናን አንድነት ነው። ወነአምን በአሐቲ ቅድስት ቤተ ክርስቲያን። እዚህ ጸሎተ ሃይማኖት ላይ ምን የሚል ቃል እናገኛለን? በአንዲት ምዕመን እናምናለን ይላል። እና ብዙ ሰው ግራ ይጋባል ሲያነበው። ምን ማለት ነው በአንዲት ምዕመን? እቺ በአንዲቷ ምዕመን ማለት ነው እንግዲህ አንዲት ካለ ወይ ዛሬ ቆርባ የወጣች ብትኖር በእሷ ወይም ደግሞ እንመካለን ማለት ነው አይደለም። አንዲት ምዕመን ማለት ምን ማለት ነው? በምዕመናን ውስጥ ያለች አመለካከት አንዲት ናት። በሃይማኖት ጉዳይ ለምሳሌ በሀገር ጉዳይ ብትሰበሰቡ በሀሳብ ልትለያዩ ትችላላችሁ። በእድር ጉዳይ ብትሰበሰቡ በሀሳብ ልትለያዩ ትችላላችሁ። በአስተዳደር ጉዳይም እንደዚሁ። ግን በነገረ ሃይማኖት ስለ ክርስቶስ ባላችሁ አመለካከት ብትሰባሰቡ አንደኛው ተሰቅሏል ብሎ ሲያስተምር ሌላኛው ክርስቲያን አይ አልተሰቀለም ማለት ይችላል እንዴ? እጅ አውጥቶ። አንደኛው ስጋው ደሙ ያድናል ሕይወት ይሰጣል ሲል ሌላኛው ሕይወት አይሰጥም ማለት ይችላል እንዴ? አይችልም። በምዕመናን ውስጥ ያለችዋ ሃይማኖታዊ አመለካከት አንዲት ናት። ሁለተኛ የምዕመናን አኗኗራቸው በራሱ አንዲት ናት። አንዱ ክርስቲያን ሲወድቅ አንዱ ያነሳዋል። ለእመ ወድቀ አሐዱ ያነሥኦ ካልኡ። አንደኛው ቢራብ አንደኛው ያጎርሰዋል። አንደኛው ቢራቆት አንደኛው ያለብሰዋል። የክርስቲያን ኅብረታቸው የቋንቋ፣ የብሔር፣ የዘር፣ የጎሳ፣ የነገድ ሳይሆን የክርስቶሳዊነት ነው። ሲጸልዩ በጋራ እንዲህ ይላል፣ አባታችን ሆይ በሰማያት የምትኖር ይላል።
ክርስቲያን አባቴ ሆይ አይልም። ለምን? የግል የሆነ አባት ስለሌለው። የጋራ አባት ያለን ወንድማሞች፣ አባት ከልጁ ጋር ወንድም የሚሆነው በእግዚአብሔር ልጅነት ነው። እግዚአብሔር አባቱ ሲሆን ለልጁም አባት ነው፣ ለአባቱም አባት ነው። ስለዚህ እኔ ከአባቴ ጋር ምንድነን? ወንድማሞች ነን ማለት ነው። ሌላኛዋ ከእናቷ ጋር ምንድን ናቸው? እህታሞች ናቸው ማለት ነው። የአባት የእናት ሐረገ ትውልድ ሰባት ላይ ወደ ባዕድነት ሲቀየር፣ የእግዚአብሔር አባትነት ግን ሁልጊዜም ልጅ እንዳደረገን፣ ሁልጊዜም ከሌሎች ጋር ወንድም እንዳደረገን ይቀጥላል። እኛ ግን የምናደላው ለየትኛው ነው? ለሚያልፈው፣ ለሚበሰብሰው። የስማችን ትርጓሜ እንኳን መንግሥተ ሰማይ ያስገባ። ይሄ በዛኛው ከቤተ ክርስቲያን አንድነት ውጭ ባለው የስም ስያሜ ቢታይ እነ በላቸው፣ ቦንገር፣ ጊዲሳ፣ ሀጎስ ወዘተርፈ የምንላቸው በሙሉ የስማቸው ትርጓሜ ሲጠና የአንዳንዶቹ ገና በእናታቸው ማኅፀን ለገዳይነት ተዘጋጅቶ ደመላሽ ወዘተርፈ ተብሎ ይጠራል። ደመላሽ የሚባል ሰው ካለ ግን እንዳይከፋው ምሳሌው ነው። አሁን ደመላሽ መንግሥተ ሰማይ ያገባል እንዴ ብቻውን? ገብረ ማርያም ካልተጨመረበት፣ ወልደ ማርያም ካልተጨመረበት፣ ገብረ ኢየሱስ ካልተጨመረበት ወደ መንግሥተ ሰማይ አያገባም እኮ። ይሄ ሰው መታወቂያው ያስከለክላል እኮ፣ ራሱ ማኅተሙ ያስከለክላል። መጨመር አለበት። እና አንድ የሆንባት ቅድስት ቤተ ክርስቲያን ናትና አንዲት የሚያስብለው ይሄ ነው። ሌላው ባጭሩ ሲገለጽ ቤተ ክርስቲያን ቅድስት ናት። ቅድስት ማለት ልዩ ማለት ነው። የመጀመሪያ ልዩነቷ ምንድን ነው? በዓለም ሁሉ ካሉ ታላላቅ ቤቶች ከቤተ መንግስት ጭምር የተለየች ናት። ወደዛ ስንሄድ ጫማ ለብሰን ነው የምንሄደው፣ አግብተን ነው የምንሄደው። እዚህ ስንመጣ ጫማ እናወልቃለን። ወደዛ ስንሄድ ምድራዊ ፊት ፈልገን ነው የምንሄደው። እዚህ ግን ሰማያዊ ፊት ፈልገን ነው የምንሄደው። ወደዛ አካባቢ ስንሄድ ጮማ ልንቆርጥ፣ ጠጅ ልንጨልጥ ነው የምንሄደው። እዚህ ስንመጣ ደግሞ በዓለም ውስጥ ያለውን ሁሉ ጥለን ሰማያዊ የሆነውን ከሰማይ የወረደውን መና ሥጋ ወደሙን ለመመገብ ነው የምንመጣው። በየሆቴሉ ብንሄድ የጭፈራ ድምፅ እንሰማለን። የምግብ አይነቶች ይቀርባሉ። ብዙ ከበሏቸው ሆድ ይቆርጣሉ፣ ይነፋሉ። ከጠጧቸው ያሰክራሉ፣ ይጥላሉ። ወደዚህ ስንመጣ ደግሞ ደጋግሞ ቢቀበሉት የማያሰክር፣ ቢጠጡት የማያሰክር፣ ሥጋ ወደሙን ለመቀበል ቢሰሙት ቢሰሙት የማይሰለቸውን ጣዕመ ዝማሬ ቅዳሴውን ሰዓታቱን ለማድመጥ እንመጣለን። ስለዚህ ቤተክርስቲያን ከዓለም ሁሉ ልዩ ሁና ክብርት ሁና እንመለከታለን ማለት ነው። የጣዖት ቤት አለ። እዛ ስትሄድ እግዚአብሔርን ክዶ ወደ ሐሰት ጉዞ ነው። እዚህ ግን እግዚአብሔር ወዳለበት ነው የምንሄደው። በሌላ ቤት በግለሰብ መኖሪያ ውስጥ ጽላቱ፣ ታቦቱ፣ አገልግሎቱ፣ ሥጋው ደሙ የለም። ወደዚህ ስንመጣ ግን እናገኛለን። ቤተ ክርስቲያን ቅድስት ናት፣ ልዩ ናት። ሌላኛዋ ቅድስት ማለት ክብርት ማለት ነው። ክብርትነቷ ምንድን ነው? በቅብአ ሜሮን የከበረች፣ በጸሎት የተባረከች፣ የእግዚአብሔር ማደሪያ የሆነች፣ እግዚአብሔር ያከበራት፣ የከበረውን ሥጋውንና ደሙን በውስጡ ለምዕመናን እንዲሰጥ የፈቀደባት ስለሆነች ከሌላው ተለይታ ክብርት ትባላለች። ንጽሕትም ናት ቤተ ክርስቲያን። ምክንያቱም ሌሎች ቢነጹ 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 የቤተ ክርስቲያንን ያህል ንጹሐን ሊባሉ የሚችሉ ቀዬዎች፣ መንደሮች፣ አካባቢዎች የሉም። ቤተ ክርስቲያን ግን ንጹሕ እግዚአብሔር የሚያድርባት፣ ንጹሕ ቃለ እግዚአብሔር የሚነገርባት፣ ንጹሕ ሥጋው ደሙ የሚፈተትባት የሰማይ ምሳሌ ስለሆነች ልዩ ተብላ ትጠራለች፣ ንጹሕ ተብላ ትጠራለች፣ ክብርት ተብላ ትጠራለች። ቤተ ክርስቲያን ኩላዊት ናት። ኩላዊት ናት ማለት በመንደር በቀዬ በወንዝ በተራራ የማትከፋፈል፣ ለሁሉ የተሰጠች፣ የሀብታም የድሃ ያይደለች፣ የነጭ የጥቁር የአጭር የረጅም የወንድ የሴት ያይደለች ናት ቤተክርስቲያን። ብዙ ቦታ ላይ ስትሄዱ ምርጫዎች አሉ። ለምሳሌ ሀብታሞች የሚገቡባቸው ሆቴሎች አሉ፣ ድሃዎች የማይገቡባቸው አሉ። ሀብታም የሚበላው ምግብ አለ፣ ድሃ የማይችለው ምግብ አለ። የተለያዩ ሰፈሮች ስትሄዱ በዓለም ውስጥ አለ ክፍፍሉ። ነጮች የሚያዩት ጥቁሮች የሚከለከሉበት፣ ጥቁሮች የሚያዩት ነጮችን የማያስገቡበት፣ ከሀገር ክብር ከደህንነት አንጻር ሌሎች የሚከለከሉበት አለ። ወደ ቤተ ክርስቲያን ስትመጡ ግን ኩላዊት ስለሆነች ቤተ ክርስቲያን የተደበቀ ሚስጥር የላትም። አምኖ የመጣ በሙሉ የሚቀበላት፣ አምኖ ለመጣ በሙሉ ተቀባይ የሆነች እናት ስለሆነች ቅድስት ቤተ ክርስቲያን ኩላዊት ትባላለች። ሌላው ቤተ ክርስቲያን ሐዋርያዊት ተብላ ነው የምትጠራው። ሐዋርያዊት ማለት ምን ማለት ነው? ሐዋርያት የሰበኩላት፣ ሐዋርያት ያመሰጠሩላት፣ ሐዋርያት ያስተማሩላት፣ ከሐዋርያት አስተምሮ ነቅነቅ ያላለች፣ ዛሬም ኢየሱስ ክርስቶስን በማምለክ ላይ የምትገኝ ማለት ነው። ቤተ ክርስቲያን ሐዋርያዊት ናት ሲባል ለምሳሌ ኢየሱስ ክርስቶስን ስለማምለክ ስናነሳ ሰማችኋል አይደል?
ስለ ማምለክ ስናነሳ ብዙዎች ምንድን ነው ይሄ የወጥ እንጨት ሲጠፋ ሁሉ ኢየሱስ ጌታ ነው የሚሉ አሉ። የወጥ እንጨትም ከጠፋ፣ ስልክም ጥሪ አልነሳ ካለ ወይም ደግሞ በኃይሉ ከጠራ ኢየሱስ ጌታ ነው ማለትም የክርስቶስ ወዳጅነት መገለጫ አድርገው የሚጠሩ ሰዎች አሉ አይደል? ታክሲም ከቆመባቸው በቃ የምንበላቸው ኢየሱስ ጌታ ነው ማለትም እንደ ክርስቶስ ፍቅር መገለጫ አድርገው በኋላ ምን ይላሉ? ይገርማቸዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ኢየሱስን አትሰብከውም አታውቀውም ብለው ሲናገሩ ትሰማላችሁ ማለት ነው። እና ሰሞኑን በተለይ ሕማማት ላይ ግራ ገባቸውና ምን ማለት ጀመሩ? እኛ ሕማማት የሚባል አናከብርም፣ ኦርቶዶክስ ግን ሕማማት ታከብራለች እያሉ፣ እኛ ሕማማት እናከብራለን ነው ማለት ሕማማት እናከብራለን። እስቲ ሕማማት እናከብራለን የምትሉ እጃችሁን አውጡ። ሕማማት የምታከብሩ ሕማማት አናከብርም። ቃሉን መጀመሪያ መረዳት ያስፈልጋል። እኛ ሕማማት እንዲያውም ኃጢአት ነው ብለን ነው የምናስተምረው። ሕማማት ንስሐ ያስገባል ብለን ነው። ሕማማትን ቤተ ክርስቲያን አትቀበልም። የምናከብረው ምንድን ነው? ምንድን ነው የምናከብረው? ሕማማት ነው። ሕማማት በሉ እስቲ። ምዕመናንም እንዳትሸወዱ። አንዳንድ ጊዜ የዚህ የቤተ ክርስቲያን ቋንቋ በአንድ ፊደል ሳናውቀው የከሃዲያን ተባባሪ እንሆናለን እና ዲያቆናት ቅር እንዳይላቸው አንዳንድ ዲያቆናት ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘይመውት ይላሉ። ይገርማቸዋል። ዘይመውትና ዘኢይመውት በማለት መካከል ባለው ልዩነት ሰው ዘይመውት ካለ በመለኮቱ የሚሞት ብሎ ነው እያለው ያለ እግዚአብሔር ማለት ነው። ዘኢይመውት ካለ ግን ይህ አፍራሽ ስለሆነች ለእናንተ በሚገባ ቋንቋ ምን ማለት ነው? የማይሞት በመለኮቱ ማለት ነው። ልክ እንደዚሁ ሁሉ ሕማማትን ያከብራሉ ኦርቶዶክሳውያን፣ እኛ ግን አናከብርም ይላሉ። እኛ ሕማማትን ሳይሆን ሕማማትን ያከበርነው። ሕማማትን ማክበር ብቻ አይደለም። በዚያ ሳምንት የተነበቡ መጻሕፍቶችን አይታችኋል አይደል? የተሰገደውን ስግደት አይታችኋል አይደል? የምዕመናንን እንባ አይታችኋል አይደል? የካህናትን አገልግሎት ተመልክታችኋል አይደል? ታዲያ ከኢትዮጵያ ኦርቶዶክስ ተዋሕዶ በቀር በዚያ ልክ ክርስቶስን ያሰበ አለን አለን? በዚያ ልክ የክርስቶስን መራቆት፣ የክርስቶስን መሰቀል፣ የክርስቶስን መሰደድ በዚህች ቤተክርስቲያን ልክ ያሰበ አለን? ዕለተ ትንሣኤውንስ በመንፈቀ ሌሊት ተነስቶ ወተንሥአ እግዚአብሔር ብሎ ያወጀ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ አለን? ታዲያ ትንሣኤውን ከመንገር፣ መስቀሉን ከማብሰር፣ መከራውን ከመጋራት የበለጠ የክርስቶስ ፍቅር አለ? ምዕመናን፣ የክርስቶስ ወዳጆች አይሁዶች ናቸው ወይስ ዮሐንስ ወልደ ነጎድጓድ? ኢየሱስ ክርስቶስን እኮ በስም በጣም ደጋግመው ጠርተውታል። አይሁዳውያን በጣም ደጋግመው ጠርተውታል። የሕማማቱ ጊዜ ግን መስቀሉ ስር ቆሞ የተገኘ ማን ነው? ዮሐንስ ነው። ስለዚህ የክርስቶስ ወዳጅ ማለት የሕማማቱ ጊዜ መስቀሉ ስር መገኘት። እኛ ክርስቶስን ከዮሐንስ በላይ መውደድ አልቻልንም። ስለዚህ ክርስቶስ ዮሐንስ በመስቀል ስር በመገኘቱ ምክንያት የክርስቶስ ወዳጅ ከተባለ እኛም በመስቀል ስር በሕማማቱ ተገኝተን የክርስቶስ ወዳጆች መባል ነው የምንፈልግ እንጂ እግዚአብሔርን ስም በከንቱ አታንሳ የተባለውን ቃል በመጣስ በየሰፈሩ በየጣሻው ኢየሱስ ጌታ ነው በማለት የክርስቶስ ወዳጆች ለመምሰል አንናገርም። ምክንያቱም የኢየሱስ ክርስቶስን ፍቅር መግለጽ የሚገባ እንደ ዮሐንስ በተግባር ነው። ስንጽፍም እንደ ዮሐንስ፣ ስናመሰጥርም ቀዳሚው ቃል ብለን፣ ስንሰብክም እንደዚሁ ሰማይና ምድርን አገናኝተን፣ የጎደለውንም እንደ ዮሐንስ ወልደ ነጎድጓድ ለመንፈስ ቅዱስ ሰጥተን ክርስቶስን በዚህ ልክ ነው። ታምረ ኢየሱስ ያለው የት ነው? መልክአ ኢየሱስ ያለው የት ነው? ኪዳን ዘነግህ ስለ ክርስቶስ የሚናገረው ያለው የት ነው? ትምህርተ ዋቤ ያለው የት ነው? ይህን ሁሉ ቤተ ክርስቲያን ታስተምራለችና ሐዋርያዊት የሚያስብላት ይሄ ነው። እንግዲህ በዚች በቤተ ክርስቲያን ውስጥ